哎呦我的妈！
Mariam, Mariam.
نعم مدام.
وين أنت؟
أنا كسر الحمام.
وش سويت؟
كسر الحمام.
خلاص.
አሁን ማውራው ልብኔን ያለው ለኢትዮጵያ ኤምባሲና እኔን ለመርዳት የሚችሉ ኢትዮጵያዊና ሀበሻ የሆናችሁ በአጠቃላይ መልእክት አስተላልፋለሁ። እግሬ እንደምታየው ለመኪና አደጋ ደርሶብኛል። ሳምንት ሆኖኛል እንደዚህ ከደረሰኝ ማለት ነው። በመጀመሪያ የኢትዮጵያ ኤምባሲ እንድትረዱኝ እማጸናችኋለሁ። እንደ ማናው ሴት እዚህ ሀገር ሰርቼና እኔና ቤተሰቦችን ለመርዳት የምኖር ሰው ነኝ። ሌላኛው ባላሰብኩ መንገድ ነው ዳውራ ላይ መኪና አደጋ የደረሰብኝ። ራሴን ያወቅኩ በሁለተኛው ቀን ላይ ነው ሐኪም ቤት ራሴን ያገኘው። እንደማነው ሴት ሰርቼ ወደ ሀገር ቤት ለማየት እያሰብኩ ተመዝግቤ ነው አለው እና በምችሉ አቅም ኢትዮጵያ እርዱኝ። የያዝኩና የሰራው ገንዘብ ለሕክምና ነው አወጣው። ሚረዳኝ ማንም ሰው የለም እና ከኔ ጋር ሁለት አሉን። አንድ አክስቴ እና አንድ ደግሞ ጓደኛ ያለችኝ። አሁን የረዱኝና ከጎን ያሉ እነሱ ናቸው። እንድትረዱኝ የኢትዮጵያ ኤምባሲ ይህን መልእክት አስተላልፋለሁ። ሌላኛው ደግሞ ይህን ቪዲዮ የምትከታተሉ በ social media አበሻና ኢትዮጵያዊ ኤርትራዊ የሆናችሁላችሁም እርዱ። ያው እግሬ መራመድ አልችልም። በዚህ ላይ ነው የምራመደው ማለት ነው። ለመግባትም ለሽንት ቤትም የትኛው ማለት ነው። ይህን ካልያዝኩ መራመድ አልችልም። የገጨው ባለመኪናው ጠፍቷል ማለት ነው። ልረዳኝ አልቻለም እና በጌታ ፍቅር ክርስቶስ የምታምኑ ከሆነ በክርስቶስ ፍቅር ሁላችንም እጠይቃችኋለሁ እንድትረዱኝ እፈልጋለሁ። ወደ ሀገር ቤት ነው ወደ ቤተሰቦቼ ልሄድ እፈልጋለሁ። ያለው ደግሞ ቤሩት ነው ያለው። ቤሩት ላይ ያለው ነገር ሁላችሁም ታውቃላችሁ። እንኳን አይቀርቶ ራሳችንም ለማስተዳደር ማንችለው ጊዜ ላይ ሆኜ ነው ይሄን አደጋ የደረስኩ። ቤተሰቦቼ እንደደረሰው አያውቁም እና እንድትረዱኝ በጌታ ፍቅር እጠይቃችኋለሁ። የሰማችሁ ያልሰማችሁ አሰሙኝ። በተለይ ደግሞ የኢትዮጵያ ኤምባሲ ወደ ሀገር ቤትና ወደ እናቴ ጓዳ እንድገባ እርዱኝ። ከዚህ ሌላ ምንም አልችልም። አመሰግናለሁ።
አንቺ ማለት በጣም የጥቅም ሰው ነሽ። የጥቅም ሰው ስለሆንሽ ጥቅምን የዩቲዩብን ጥቅም ስላወቅሽ ለብቻ ልክፈታልሽ፣ ጥቅመኛ ነሽ፣ ይሄን ዩቲዩብ ቻናል እጠረቅመዋለሁ ብላኛለች። ማውራት አልፈለኩም ነበር። አንዴ ከወጣ መውጣት አለበት። ጥቅመኛ ነሽ፣ ይሄን ዩቲዩብ ቻናል እጠረቅመዋለሁ ስትለኝ በጣም ስትናደድ በቃ ይቅርታ፣ እኔ ከማንም ጋር በስልክም አላወራም፣ ይቅርታ አድርጊልኝ። ድምጿ ሁሉ ተዘግቶ ነበር በእኔ የተነሳ ተናዳ፣ በጣም ይቅርታ አድርጊልኝ ብዬ በዚህ ደግሞ ረጅም ጸብ ተጣልተን 3 ቀን ታምሜ ተኝቻለሁ ሳለቅስ አድሬ። አምላኬ ለምንድን ነው የምትፈትነኝ? ማለት እየሰራሽም የምትረጂ ከሆነ አዛኝቷ ችሎታ እያለሽም አንቺ ሰው እየወደደሽ ሁሌ የተረጂነት ስሜት የሚሰማሽ ከሆነ ምንድን ነሽ አንቺ? ቢቀርስ እኔ ቀን ስራ ሰርቼ ቆሎ እየበላሁ ፈንዲሻ ሆንኩ ሰው ብር አግኝቼ ሰላም ካጣሁ ብሩ ቢቀርስ አጣሁ።
ደስታና ሰላም አጥተሽ በመስራትሽ
በአጠቃላይ ሁልጊዜ ብያታለሁ። ይሄንን ደግሞ ለእሷ ማስረግጬ ነግሬያታለሁ። ጨጓራዬን ታምሜያለሁ ቴምር በጣም ትጮያለሽ፣ በጣም ትጨቃጨቂያለሽ እና ጨጓራዬን አመመኝ ስላት በእኔ ነው ጨጓራሽ ነው የታመምሽው፣ audience አንቺ famous ስለሆንሽ በስምሽ ነው አለችኝ። እኔ እኮ በፊልም እታወቃለሁ፣ ግን በስሜ የትኛው ክብሬ ነው የሚያስጨንቀኝ? በማንነቴ ነው የሚያውቁኝና የሚወዱኝ እንጂ በጣም የስነ እንደዚህ የሙያ ሰው ኩኜ እኮ አይደለም። በዛ ሳይሆን አልኳት፣ አንቺ በጣም ትጮዋለች፣ አንጀታም ናት፣ ቀና ናት። ወይኔ በጣም ነው በጣም ትጫዋለች፣ አይገልጽም። አሁንም ላማት ልቦጭቃት አይደለም የክፉ ቀኔ ናት አድርጋልኛለች። ታዲያ ያደረግሽውን ቀኝ ሲሰጥ ግራ ሀይ ይባላል አልኳት። እኔ ራሴ በቃ ያንን ነገር ቁስለን እሾን በሾሳን ዝም ብዬ መውጣት ፈልጌ እምባ እያነቀኝ ወጣሁት።
ተበላሸብኝ ነው እያልሽኝ ያለሽው።
ለምሳሌ ዛኔ አስቤዛ እየገዛሁላት አለች። እኔም እኮ በየሄድኩበት እኮ ነው የምናገረው። ቪዲዮ ላይ አይተሽ ከሆነ አስቤዛ እየገዛሁላት አለች። በየሄድኩበት እኮ ስለሷ ክፉ አላነሳም። በየሄድኩበት እኮ ነው የማመሰግናት። እየሄድኩ በእያንዳንዱ ለአንቺም ብዬሻለሁ። በማንኛውም በጓደኞችም ብትጠይቂ እሷ ለእኔ ያደረገችልኝ ሰው ናት። ስልክ ሳወራ ስንቀጠቀጥ እንደዚህ ምንድነው የሚያንቀጠቅጥሽ እየሰራሽ አልነበረም ወይ ትላለች። ስለዚህ እየሰራው እኔ ለምሳሌ በቃ አልተከበርኩም ሳይሆን
አልተከበርኩም፣ ያመጣው ነው እንደ ሰው አልተከበርኩም፣ ስነ ልቦና ተጎድቷል።
አዎ እሱ ብቻም ሳይሆን እኔ እየሰራው ለምሳሌ በእያንዳንዱ የኔን ድክመት ነው። አንቺ ቁስል ካለሽ ያ ቁስል እንጨት ሲነካው እንዴት ነው የሚያንገበግብሽ? ሲጀመር ችግር በእኔ ብቻ ነው የተጀመረው፣ በእኔ ብቻ አይደለም፣ ማንም ሰው ይቸገራል። እኔ በእያንዳንዱ ግልጽ ማወራው ለህዝብ እኮ ህዝብ ጥንካሬ እንዲሆነው ብዬ ነው። ገብቶሻል? ከኔ ብዙ ሰው ይማራል፣ ከአንቺ እኔ እማራለሁ። ህይወት አልጋ ባልጋ አይደለችም። እኔ አንገቴን እሰጣለሁ። ለምን የሀብታም ልጅ ሆነሽ ተወልደሽ የሀብታም ልጅ ሆነሽ ልትሞች አትችይም። ፈተና በምድር ላይ አለ። ለምን ኢየሱስ ክርስቶስ በዚች ምድር ላይ ሲኖር ፈተናን፣ ራብን፣ ስቃይን አስተምሮን ስላለፈ አይደለ? ይህ ሀቅ ነው። ሀብታም ሆነሽ ሀብታም ሆነሽ መሞት አትችይም። የሆነ ሰዓት ላይ ትፈተኛለሽ። ይሄ ደግሞ ግዴታ ነው። እኔ እየሰራው እንደዛ በየደቂቃው እኔ ረድቼሽ አንቺ እኔ ነኝ እኮ እንደዚህ ያደረኩሽ፣ እኔ ሁለተኛ ሙዚቃሽን እኮ እኔ ነኝ እንደዚህ፣ ማንም ዞሮ ብሎ አላየሽም ነበር። አዎ እሷ ናት የረዳችኝ። የማይካድ ሀቅ ነው። የረዳችኝን ነገር በየደቂቃው እያነሳች እኔ አመመኝ፣ ጨጓራ ያመመኝ በዚህ ነው፣ ሀገራዊ ጉዳይ እንዳለ ነው፣ በጣም ያሳስባል። ግን በዚህ ምክንያት መውጣት አልፈለጉም ነበር። እምቅ አድርጌ ነበር መውጣት የፈለግኩት።
መልካም እሙዬ፣ አዎ ካመጣሽልኝ አይቀር ስለ አንድ ነገር ሰማሁ። ከአንድ ሁለት ሰው ደግሞ መረጃ ጠየቅኩኝና ስለ ሀገርሽ ድምፅ እንዳትሆኚ ይሄ ቻናል እንግዲህ ያንቺም የእሷም ነው የሁለታችሁንም ይሄን ብንሰራው ይሄ ያዋጣናል፣ ይሄ ለህዝብ ለተመልካች ጥሩ ነው ብላችሁ ተነጋግራችሁ እንደምትሰሩ አውቃለሁ። እና ስለ ሀገርሽ ድምፅ እንድትሆኚ ስለ ሀገርሽ ስለተጎዱ ወገኖችሽ ለመናገር ስትፈልጊ እድሉም እንደማይሰጥሽ ሰምቻለሁ። ልክ ነኝ?
ለምሳሌ እኛ የሚደረገው የተቀረጸው ነው post የሚደረገው። እኔ ለምሳሌ ምን እኔ በአብዛኛው በ live ገብቼ በ live ሲሆን ሰው በደንብ ያይልሽና መሰባሰብ ትፈልጊያለሽ። የራስሽ ሲሆን live ለምሳሌ እኔ በአጠቃላይ manage የምታደርገው እሷ ናት፣ share የምታደርገው እሷ ናት። Comment ም አሁን ብዙ በ comment ኦች ዙሪያም ብዙ መጥቷል፣ እሷ ናት። እኔ መስራት ብቻ ነው የኔ ስራ። ስለዚህ አንድ ቪዲዮ ስሪ ካለችኝ ቴምር እሰራለሁ። አንድ በዚህ ካለችኝ እሷን እንዲከፋት አልፈልግም። እሷም እኔ እንድከፋ ላትፈልግ ትችላለች፣ አትፈልግም። ለምሳሌ ላስረዳሽ፣ የ YouTube channel እንዲያድግ ምን ሆነ፣ ደሩ ዛህረሩን ታውቂያለሽ? እሷ ቤት ገባው። በገባው በ3 ወሬ ለደሩ ዛህረሩ ቤተሰብ ናቸው። ለካርድ ሞልታ ደሩ ዛህረሩ ቅረቢና ለእኔ የነገርሽኝን ቅረቢ ንገሪው ለደሩ ዛህረሩ በካርድ ይደወልልሻል አለችኝ። ይህ ሀቅ ስለሆነ መውጣት ስላለብን ነው። ለምንድን ነው ቴምር ከዚህ በፊት ፍጹም ጋር ተረዳው። አሁን ደግሞ አንቺ ረድተሽኛል፣ እግዚአብሔር ውስጤን አይቶ አንቺን ሰጥቶኛል፣ ረድተሽኛል፣ አብረን ልንቀየር ነው። ሌላ ቻናል ላይ ቸገረኝ ብሎ መውጣቱ ምን አስፈላጊ ነው ወይ አልኳት። ችግር የለውም ምንም ችግር የለውም፣ እኔ ባልደረሰልሽ ኖሮ እኮ ቸግሮሽ ነበር አለችኝ። ግን እኮ ደርሰሽልኛል ስላት ምንም ችግር የለውም አለች። እኔ ህዝብ ይሰድበኛል ተይ በማርያም ስላት ችግር የለውም ስትለኝ እሷን እንዳይከፋት ብዬ ለእሷም ነግሬያታለሁ እንደምሰደብ እያወቅኩት ደሩ ዛረሩ ደወለልኝ። ደሩ ዛረሩ ሲደውልልኝ ያለውን ነገር ለእሱ እንደነገርኳት ዝርዝር አድርጌ ስነግረው ምላሹ ምንድን ነው? ስድብ ነው። ጥርግርግን ያውጥኝ ብትሰደብም ቻናሉ ያድጋል ነው ያለችኝ።
ተሰድበሽ ቻናሉን አሳድጊ።
በቃ ብትሰደብም ቻናሉ ያድጋል። እሷ እዛ ሲደወል እኔ ገብቼ ረዳው እችላለሁ፣ ምንም ችግር የለውም ቻናሉ ያድጋል ብላኝ ቻናሉ አደገ መሰለኝ፣ ሊያድግ ይችላል። እሷም ብዙ ጓደኞች አሉ YouTuber ኦች በጣም ብዙ share ያደርጉታል። እኔ ግን አንቺ ለማኝ እድሜ ልክሽን ልመና እስኪ እንደ ሰው ወተሽ አረብ ሀገር ሰርተሽ ብይ።